ለዝናብ አጠር አካባቢዎች ተስማሚ የሆነ የእንቁ ዳጉሳ ምርጥ ዘርን በመጠቀም የተሻለ ውጤት እያገኙበት መሆኑን የዝቋላ ወረዳ አርሶ አደሮች ገለጹ። በዋግ ኽምራ ብሔረሰብ ከ119 ሺህ ሄክታር በላይ መሬት በዘር የተሸፈነ ሲሆን ከ1.3 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ መሆኑን የብሔረሰብ አስተዳደሩ ግብርና መምሪያ አስታውቋል። ደጀን ታምሩ።
ዘመናዊ የአተራረስ ስነ ዘዴን መጠቀም የምርት መጠን እንደሚያሳድግ የግብርና ባለሙያዎች ይገልጻሉ። በዋግኽምራ ብሔረሰብ አስተዳደር ባሉ በዝናብ አጠር አካባቢዎች በአጭር ጊዜ የሚደርሱ ምርጥ ዘሮችን ዘርተው ተጠቃሚ መሆናቸውን አርሶ አደር ጻዲቅ ደሴና አርሶ አደር ሞገስ ገብረመድህን ነግረውናል።
አርሶ አደር ጋር አሁን የኮታ ገጠም የሚዘራው በምንድን ነው? አንደኛ በወፍ፣ ሁለተኛ በማናቸውም በተባይ። አንድ ዘር ከሆነ ተባይም ሆነ ማናቸውም ነገር ይጠቅማል፣ ይከላከላል። አንዱ ጤፍ አንዱ ማሽላ ከሆነ ተባዩም ሆነ ለመሸከፍም ሆነ አይስማማም። እንደገና ግጭቱ ይፈጠራል። ጤፍ አሁን አንዱ ግማሽ ከሆነ ግማሹ ቀድሞ ያጭዳል፣ ከኔ ቀድመ አገባ ተብሎ ጠብ ሁላ ይፈጠራል። ይህቺ ግና በጣም ቴክኖሎጂውን በጣም ተቀብለን ህዝቡም ሆነ ግብርኖችም ሆነ ወረዶችም ሆነ ይችን ያመጣው በጣም ትክክለኛ ሰው ነው።
በመስመር ስትዘራ የተሰጠውን መዳበሪያ በአግባቡ በመስመር ስትዘራ ይሄ አዝሪቱ ይጠቀማል። በተለምዶ ስትዘራ ግን ከሁሉም መዳበሪያው እየተበታተነ መሬቱ አይጠቀምም መዳበሪያውን። ለሁለተኛ ለማረም፣ ለማጨድ፣ ለመሰብሰብም አይመች።
የእንቆ ዳጉሳ ምርጥ ዘር ለቆላማ አካባቢዎች በአጭር ጊዜ የሚደርስ የሰብል አይነት ነው የሚሉት የዝቋላ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ጌትነት ከበደ በእንቆ ዳጉሳ ክላስተር ከ150 ሄክታር በላይ መሬት መልማቱን ይገልጻሉ።
በዚህ ዓመት ወደ 150 ሄክታር መሬት እንሸፍናለን ብለን እንቆ ዳጉሳ አቅደን ወደ 152 ሄክታር መሬት በክላስተር መሸፈን ተችሏል። ይህን ስንሰራ እንግዲህ የተለያዩ የምርት ሊያሳድጉ የሚችሉ ግብዓቶች ተጠቅመናል። በመስመር መዝራት፣ በማዳበሪያ መጠቀም፣ ምርጥ ዘር መጠቀም፣ እርሻ ድግግሞሽ መጠቀም፣ እነዚህ ነገሮችን በጣም በአርሶ አደሩ በአግባቡ በመጠቀም ለመድረግ ፈጻሚው አርሶ አደር ደግሞ ራሱ ስልጠናዎችን የአርሶ አደር ስልጠናዎችን በመስጠት አጫጭር የሆኑ ስልጠናዎችን እንደዚህም በማድረግ በአግባቡ አርሶ አደሩ እንዲፈጽምና እንዲተገብር ማድረግ።
የሰቆጣ ዝናብ አጠር የግብርና ምርምር ማዕከል ባለፉት ዓመታት ዝናብ አጠር ለሆኑ አካባቢዎችና ለደጋማ አካባቢዎች ተስማሚ ዘሮችን በምርምር ለአርሶ አደሩ ሲያቀርቡ ቆይቷል። በምርት ዘመኑም 220 ሄክታር መሬት በላይ በሶስት ወረዳዎች የእንቆ ዳጉሳ ክላስተር መልማቱን የገለጹት የማዕከሉ ዋና ዳይሬክተር ዶክተር አዳነ ባህሩ በቀጣይም ዘሩን የማስፋፋት ስራ እንደሚሰሩ ገልጸዋል።
በዋናነት እንቁ ዳጉሳ ከዚህ በፊት በተለያየ አጋጣሚ ላለፉት 7-8 ዓመታት እስከ 10 ዓመት የሚደርስ ቴክኖሎጂውን ከማውጣት ጀምሮ በሰፊው ወደ አርሶ አደሩ የማድረስ ስራዎች ተሰርተዋል። ነገር ግን እነዚህ የቴክኖሎጂ ወደ አርሶ አደሩ የገቡ ቴክኖሎጂዎች ቀጣይነት ኖሯቸው አርሶ አደሩ የመጠቀም አቅሙ እንዲያድግ አንድ የዘር አምራች cooperative ማቋቋም አለብን የሚል ዓላማ ተይዞ ቀጣይነቱን ለማረጋገጥ የዘር አምራች cooperative የማቋቋም ስራ ሰርተናል።
በዋግኽምራ ብሔረሰብ አስተዳደር ከ119 ሺህ ሄክታር መሬት በላይ በዘር የተሸፈነ ነው። የብሔረሰብ አስተዳደሩ ግብርና መምሪያ ኃላፊ አቶ አዲሱ ወልዴ ከ9 ሺህ በላይ ምርጥ ዘርን በማሰራጨት ከ1.3 ሚሊዮን በላይ ምርት ለማግኘት ታቅዶ እየተሰራ መሆኑን ነግረውናል።
በአጭር ጊዜ ውስጥ ከ45 ቀን በ60 ቀን የሚደርሱ ዝርያዎች እየተለቀቁ ነው ያሉት። ከዚህ አኳያ አንደኛው እንቁ ዳጉሳ ዛሬ በምርምር የሚወጡትን የማስፋት ስራ ወደ አርሶ አደሩ የማድረስ እንዲደርስ የማድረግ ስራ ነው። እስካሁን ድረስ ወደ 1555 ሄክታር መሬት በእንቁ ዳጉሳ መሸፈን ችለናል ማለት ነው። እንግዲህ
ድንገተኛ ዝናብ በሰብል ላይ ጉዳት እንዳያደርስ የደረሱ ሰብሎችን አርሶ አደሩ በትኩረት መሰብሰብ እንደሚገባው ኃላፊው አሳስበዋል።